የስህተት ትምህርታችሁ ልክ እግዚአብሔርን እንደሚገልጥ ሆኖ የቀረበበት አገላለጽ ሆኖ ነው።
ጆንሰን
ይህንም ከመጽሐፍ ቅዱስ እያነሳ አሳያለሁ።
እኛ መጽሐፍ ከሚነግረን ውጪ የተለየ ነገር ምናምን ከሆነ በዚህ ቃል በዚህ ምዕራፍ በዚህ ቁጥር መሰረት ብለህ ነው ስላሴን ማምለክ ተገቢ ነው መጽሐፍ ቅዱሳዊ ነው የምትል ከሆነ ያንን እንደዛ ብለህ ነው መምጣት ያለብህ እንጂ አንተ የሐሰት ትምህርት ነው ስላልክ ሳይሆን እኔም ደግሞ እውነተኛ ትምህርት ነው ስላልኩ ሳይሆን የትምህርቱ እውነተኛነት ማረጋገጫው የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ነው።
Well፣ ወደ ዘፍጥረት እንሄዳለን። ይህንን ስላሴ የሚባል አምላክ እንዳለ ለማሳየት official የሆነው public knowledge የሆነው የሚታወቀው ፍጥረትን ፈጥሮ ከጨረሰ በኋላ እግዚአብሔር እዛም ውስጥ ሶስትነት የሚታይበት ሰውን ለመፍጠር በወደዱ ጊዜ እግዚአብሔርን እንደምታውቁት እኛ ሶስትም አንድም ብለን ነው የምናምነው የምናመልከው። ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለውን ቃል ስንመለከት ከነጠላ በላይ የሆነ plural የምንለው በእንግሊዝኛ እንደዚ አይነት ይዘት ያለው ነው። አንድ አካል በመልካችን እንደ ምሳሌያችን ብሎ ሲል ሁለትና ከሁለት በላይ የሆነ ነገር እንዳለ የሚያሳይ ነው። ግን ከአንድ በላይ actually ከአንድ በላይ የሆነ አካል መኖሩን የሚያሳይ ነው። ምክንያቱም አንዱ ለሌላው ይሄንን ቃል እየተናገረ ነው።
ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለውን ጠቀስክና ስላሴ ያሳየኛል ነው የምትለው አንተ። አንተ የታየ ስላሴ እኮ ካለ ማናይበት ምንም ምክንያት የለም፣ ግን ስለሌለ ነው። አሁን እዚህ ምዕራፍ 1:26 ላይ የቱ ጋ ነው ስላሴ አለ የሚለው? ይሄን honestly ማውራት ያስፈልጋል። ምኑ ጋ ነው እስቲ ስላሴ አሳየን፣ አንተ የታየህና እኛ ያልታየን። ጆንሰን እስቲ ቀጥል። ዘፍጥረት 1:26 ላይ ስላሴ እንድትል ምንድን ነው ያደረገህ ነው። ሶስት የሚል ከሌለ ሶስት እንድትሉ ማን ነው የፈቀደላችሁ ነው?
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
ጆንሰን ሀሳብ ልትሰጥ ነው መሰለ፣ mic ን ከፍተሃል።
አዎ፣ ሳዳምጥ ቆየው። የስህተት ትምህርታችሁ ለእኔ የስህተት ትምህርት ነው እና ልክ እግዚአብሔርን እንደሚገልጥ ሆኖ የቀረበበት አገላለጽ ሆኖ ነው።
ጆንሰን
ይህንም ከመጽሐፍ ቅዱስ እያነሳ አሳያለሁ።
ጆንሰን እንዲህ እናድርገው። ስህተት ትምህርታችን ስህተት ካለው በዚህ ምዕራፍ በዚህ ቁጥር መሰረት እያልክ ነው።
እሺ። አዎ
እኛ አንድ እውነተኛ አምላክ ብቻ ቆይ ቆይ ጆንሰን ልስጥ።
አዎ፣ ወደዛ ልሄድ ወደዛ ልሄድ።
እኛ መጽሐፍ ከሚነግረን ውጪ የተለየ ነገር ምናምን ከሆነ በዚህ ቃል በዚህ ምዕራፍ በዚህ ቁጥር መሰረት ብለህ ነው። ስለዚህ አሁን እኔ በተናገርኩት ላይ አይ አንተ ያልከው ልክ አይደለም፣ ሶስት አምላክን ማምለክ ተገቢ ነው፣ ስላሴን ማምለክ ተገቢ ነው፣ መጽሐፍ ቅዱሳዊ ነው የምትል ከሆነ ያንን እንደዛ ብለህ ነው መምጣት ያለብህ እንጂ አንተ የሐሰት ትምህርት ነው ስላልክ ሳይሆን እኔም ደግሞ እውነተኛ ትምህርት ነው ስላልኩ ሳይሆን የትምህርቱ እውነተኛነት ማረጋገጫው የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ነው። ስለዚህ ጥቅስ እኔ አሁን እኔ እስካሁን በተናገርኩት ወንድሞቼም በተናገሩት ሀሳብ ላይ ስህተት አለ ካልክ ስህተቱን አውጥተህ አንተ ደግሞ እውነቱን ልትነግረን ይገባል ማለት ነው። ለዛ ነው። ቀጥል አሁን።
Well፣ ወደ ዘፍጥረት እንሄዳለን። ይህንን ስላሴ የሚባል አምላክ እንዳለ ለማሳየት እንደው የተወሰነ በዘፍጥረት ክፍል እና ወደ አዲስ ኪዳን እንመጣለን። ዘፍጥረቱ official የሆነው public knowledge የሆነው የሚታወቀው ፍጥረትን ፈጥሮ ከጨረሰ በኋላ እግዚአብሔር እዛም ውስጥ ሶስትነት የሚታይበት መንፈስ በውሃው ላይ ሰፎ ነበር የሚለው ሶስትነትን ከሚያመላክት አንድ ክፍል ቢሆንም እሱን እንለፈውና ሰውን ለመፍጠር በወደዱ ጊዜ እግዚአብሔርን እንደምታውቁት እኛ ሶስትም አንድም ብለን ነው የምናምነው የምናመልከው። ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለውን ቃል ስንመለከት ከነጠላ በላይ የሆነ plural የምንለው በእንግሊዝኛ እንደዚ አይነት ይዘት ያለው ነው። አንዱ ሁለት የሆኑ ሶስት የሆኑ 10 የሆኑ የሚታወቅ ነገር የለም። ግን አንድ አካል በመልካችን እንደ ምሳሌያችን ብሎ ሲል ሁለትና ከሁለት በላይ የሆነ ነገር እንዳለ የሚያሳይ ነው። ግን ከአንድ በላይ actually ከአንድ በላይ የሆነ አካል መኖሩን የሚያሳይ ነው። ምክንያቱም አንዱ ለሌላው ይሄንን ቃል እየተናገረ ነው። ከዛ በኋላ እንግዲህ የእግዚአብሔር ሶስትነት ሊያሳይ የሚሞክር የመጽሐፍ ቅዱስ ክፍል ኦሪት ዘፍጥረት ምዕራፍ 18።
ቆይ ወደ እነዚህን እንጨርሳቸው። ጆንሰን ጆንሰን ቆይ አሁን ምን ብለህ ነው የሄድከው? ስላሴ የሚባል አምላክ እንዳለ ለማሳየት ዘፍጥረት ልሂድ ነው ያልከው። ስለዚህ ዘፍጥረት ላይ አሁን ስላሴ የሚባል አምላክ አለ ብለህ ነው ቃል በቃልም የጀመርከው። ስለዚህ አሁን አለ የለም ነው መጽሐፉ ላይ ነው። ፍርድ ለህሊና ነው። አሁን እኛ የምናወራው almost ወደ 70 ሰው አለ። ስለዚህ የትኛው ነው መጽሐፍ ቅዱሳዊ የሆነው አምላክ የትኛው ነው? ስላሴ ነው ወይስ አንድ አምላክ ብቻ የሚለው ነው የሚለውን እንግዲህ ህሊና ነው ዳኝነት የሚሰጠው። መጽሐፍ ቅዱስ ማስረጃ አምጡ ይላል። አንተም ማስረጃህን ታቀርባለህ፣ እኛም ማስረጃን እናቀርባለን። ስለዚህ dialogue ነው የምናደርገው፣ ውይይት ነው የምናደርገው። ዘፍጥረት ምዕራፍ 1 ቁጥር 26 ነው የጠቀስከው። ስለዚህ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለውን ጠቀስክና ስላሴ ያሳየኛል ነው የምትለው አንተ። አንተ የታየ ስላሴ እኮ እኛ ሰዎች ስለሆንን ስላሴ ካለ ማናይበት ምንም ምክንያት የለም፣ ግን ስለሌለ ነው። አሁን እዚህ ምዕራፍ 1 26 ላይ የቱ ጋ ነው ስላሴ አለ የሚለው? ይሄን honestly ማውራት ያስፈልጋል። Honestly ማውራት ያስፈልጋል። ስለዚህ ምኑ ጋ ነው እስቲ ስላሴ አሳየን፣ አንተ የታየህና እኛ ያልታየን? ጆንሰን እስቲ ቀጥል። እኝን እንጨርሳቸውና ወደ ሌሎች ማስረጃዎች ደግሞ እንቀጥላለን። ያለህን ማስረጃ ሁሉ እናያለን። እሺ መቀጠል ትችላለህ ጆንሰን።
ወይ የመጽሐፍ ቅዱስ ክፍል ጥቅሶችን እየጠቀስኩ ጊዜ መውሰድ አልፈልግም። የሚታወቁ በዚህ ቁጥር በዚህ ክፍል እያልኩ መጽሐፍ እየገለጥኩ ባልነግርህም የሚታወቁ official የሆኑ ነገሮችን እየተናገርኩ ለመቀጠል ሞክራለሁ። ስለዚህ ዘፍጥረት 1:26 1:2ን well ለብዙ ሰው ብዙም የተለመደ ግንዛቤ የለም እዛ ጋር። ስለዚህ 1:26 እግዚአብሔርም አለ በመልካችን ሰውን በመልካችንና በምሳሌያችን እንፍጠር። ስለዚህ ይሄ እንግዲህ በቃላት አገነባብ በአረፍተ ነገር አገነባብ ውስጥ ከአንድ በላይ ለሆነ አካል የተነገረ መሆኑን ያሳያል። ቅድምም ብያለሁ እኔ 3፣ 4፣ 10፣ 5፣ 50 ይሁን አይታወቅም። ግን አንዱ አካል ከሱ ጋር ላለ ሌላ አካል ላልታየ በስም ላልተገለጸ አካል ኑ ሰውን በመልካችንና እንደ ምሳሌያችን እንፍጠር ሲል at least ለሁለትና ከዛ በላይ ለሆኑ ሰዎች እየተናገረ መሆኑን ይሄ በጣም public knowledge ነው፣ በጣም minor knowledge ነው። ስለዚህ አንዱ ብቻውን ከሆነ እንዴት ሌሎች ሁለትና ከሁለት በላይ ለሆኑ አካላት ሊናገር ቻለ የሚለውን ለሚሰሙትም እተዋለሁ። ሁለተኛ ኦሪት ዘፍጥረት ምዕራፍ 18 ላይ ነው የምንመጣው። አብርሃም ጋር ሶስት ሰዎች በአካል ተገልጸዋል። አብርሃም የሶስቱን ሰዎች እግር እያጠበ ኑ አረፍ በሉ እያለ፣ በሌላ በኩል ደግሞ እንጀራ ላቅርብልህ ብላ ወይም ደግሞ ለሶስት ሰው እንደሚናገር ለአንድ ሰውም እንደሚናገር አድርጎ የገለጸበትን ክፍል ስንመለከት የተገለጠለት ደግሞ እግዚአብሔር በመምሬ አድባር ዛፍ ስር እግዚአብሔር ተገለጠለት ይላል መጽሐፍ ቅዱስ። የተገለጠለት እግዚአብሔር ግን በሶስት የአካል አምሳል የተገለጠለት መሆኑን እናያለን። ስለዚህ እንደው በዘፍጥረት መጽሐፍ ወይም በብሉይ መጽሐፍ እነዚህ ነገሮች ብንመለከት ወደ አዲስ ኪዳን ስንመጣ ደግሞ ገና በእርግጥ ከዛም በፊት በኢሳይያስ መጽሐፍ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። አማኑኤል ማለት ደግሞ እግዚአብሔር ከኛ ጋር ሆነ ማለት ነው ተብሏል። እንግዲህ ይሄ የተወለደውን ልጅ አስመልክቶ በዮሐንስ እጅ በሚጠመቅበት ሰዓት ከሰማይ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ቃል መጣ። ስለዚህ ልጅ ብሎ የተናገረው ሌላ አካል በሰማይ አለ ማለት ነው። እኛ እንግዲህ እግዚአብሔር አብ ብለን እንላለን። ይሄንን የምወደው ልጄ እሱ ነው እስካለ ድረስ አብ በአባት ስለሚመሰል አንደኛው አካል ስለ ሁለተኛው አካል ሲመሰክር እናያለን። መጽሐፍ ቅዱስም አያይዞ መንፈስ ቅዱስም በርግብ አምሳል በእሱ ላይ ወረደ ይላል። መንፈስ ቅዱስም ስለዚህ አብ በሰማይ፣ ወልድ በዮርዳኖስ ወንዝ፣ መንፈስ ቅዱስ በእርግብ አምሳል መውረድን ስንመለከት ሶስት አካልን የሚያሳየን ነው። በተለያዩ አጋጣሚዎች መጽሐፍ ቅዱስ አዲስ ኪዳን በምንመለከትበት ጊዜ ኢየሱስ ክርስቶስ አብ የላከኝን እናገራለሁ፣ አብ እንደላከኝ ከአብ እንደሰማሁት እያለ ሲያስተምር ቆይቶ እንዲሁም እንኳን አንድ ጊዜ ጥያቄ ጠይቀውት ነበር። አብን አሳየንና ይብቃን የሚል ጥያቄ ጠይቀውት ነበር የነበረው። በእርግጥ እኛም እንደምናምነው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ስለሆነ ኢየሱስ ክርስቶስ አብና እኔ አንድ ነን አለ። ስለዚህ እኔን ያየ አብን አይቷል አለ። ይሄም ከአንድ በላይ አካል እኔን ያየ አብን አይቷል ብሎ ሲል By default እየተናገረ ያለው በሶስትነቱ ስላለ ከአባቱ ጋር ስላለው ህብረትና አንድነት እንጂ የተለያየ አካል የሌላቸው ናቸው ለማለት እንዳልሆነ እንረዳለን።
እሺ ጆንሰን፣ ጥሩ ነገር አንስተሃል።
መልካም።
በጣም ላመሰግን እፈልጋለሁ። እንግዲህ ያነሳቸውን ነገሮች አንድ በአንድ እናያቸዋለን። በእግዚአብሔር ቃል ምንድን ነው ያነሳኸው? ያው ቅድምም እንዳነሳኸው ዘፍጥረት 1:26ን አንስተ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለው ንግግር ሶስት ይሁን አራት ይሁን 10 ይሁን ግን አይታወቅም። ነገር ግን ለሁለት እና ከዚያ በላይ ለሆኑ አካላት የተነገረ ንግግር ነው የሚል ቃል ተጠቅመሃል። ቃል በቃል የጻፍኩትን ነው ማነበው ስትናገር። ከሱ እንጀምር። ከዛ ቀጥለ አብርሃም ቤት የመጡ ሶስት ሰዎችን አንስተሃል። ስለዚህ እነሱም ስላሴዎች ናቸው የሚል ነገር አንስተሃል። ቀጥለ ደግሞ ማቴዎስ ወንጌል ምዕራፍ 3 ላይ ያለው እርግቧን ድምፅና ተጠማቂው ያለው ያን የዮርዳኖስን moment አንስተ ሶስት አምላኮች እንደሆኑ ለማሳየት ሞክረሃል። ቀጥለ መጨረሻ ላይ እኔን ያየ አብን አይቷል የሚለው ሁለት አካላትን ያሳያል የሚል ነገር አንስተሃል። አንድ በአንድ እነዚህን እናያቸዋለን። ከመጀመሪያው ልጀምርና ዘፍጥረት 1:26 ላይ እንጀምር። አንተም እንዳልከው ዘፍጥረት 1:26 ከአንድ በላይ የሆነ plural የሆነ ንግግር ነው እንፍጠር የሚለው። ስለዚህ እዛ ላይ ከሁለት በላይ ለሆኑ አካላት ነው የሚናገረው ያልከውም እሱም ስህተት ነው። ለአካላት ይናገራል ለማለት እዛ ክፍል ላይ ምንም አካላት የሚታዩ የሉም። ንግግሩ ግን እንፍጠር የሚለው ቃል plural የሆነ ንግግር እንደሆነ ያሳያል። ነገር ግን እዛ ክፍል ላይ ዘፍጥረት 1:26 ላይ ስላሴ እንድትል ምንድን ነው ያደረገ ነው። አሁን ሶስት የሚል ከሌለ 10ም አራትም ሊሆን ይችላል ብለሃል። እዛ ጋር ሶስት የሚል ነገር ከሌለ ሶስት እንድትሉ ማን ነው የፈቀደላችሁ ነው? ለምን 10 አላላችሁ?
አመላካች ነው ነው ያልኩት። እኔም እዛ ጋር ሶስትነቱ በደንብ ተገልጿል አላልኩም።
እሺ አመላካች ነው እንጂ
ከዛ ነው የሚጀምረው ነው።
መልካም መልካም። ስለዚህ አመላካች ነው እንጂ ግን ሶስት የሚል ነገር የለውም እዛ ነው አደል? ሶስት የሚል ነገር የለውም። ስለዚህ ስላሴን በዘፍጥረት 1:26 ላይ ቆሞ ስላሴን መፍጠር አይቻልም። ምክንያቱም ምንም ግልጽ የሆነ ነገር የለም። ሶስት እንድንል የሚያደርግ ምንም ነገር የለም። አመላካች እንዳልከው አመላካች ሊሆን ይችላል ነው።
የለም።
በሊሆን ይችላል ደግሞ ትምህርት አስተምሮ አይመሰርትም።
ከአንድ በላይ መሆኑን ያመላክታል።
ከአንድ በላይ ምን? ከአንድ በላይ ምን?
ንፍጠር የሚለው ቃል plural ን ያመላክታል። ስለዚህ አንድ አካል ከአንድ በላይ ከሆኑ ሰዎች ጋር ሲመካከር አያሳይም እንዴ?
ሰዎች ይላል እንደዛ ከአንድ በላይ የሆኑ ሰዎች የሚልም የለም። አንደኛ እሺ ጆንሰንዬ ክፍሉን እናንብበው። ፊው ሙሴ ስለሆነ ምን ይላል መሰለ ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችንና የሰማይ ወፎችን እንስሳትን ምድርንም ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ማን ነው ይሄን ባይ? ቁጥር 6 ላይ ቁጥር 26 ላይ እግዚአብሔር ያለውን የእግዚአብሔር ንግግር ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ግን ፍጥረቱ ጋር ሲመጣ ደግሞ ከፈጠረ በኋላ ሙሴ ምንድን ነው ያለን? ሰውን በመልኩ ፈጠረ። በመልኮቹ ሳይሆን በመልኩ ፈጠረ። በእግዚአብሔር መልክ ፈጠራቸው፣ ወንድና ሴት አድርጎ ፈጠራቸው። ስለዚህ አንድ መልክ ነው፣ አንድ እግዚአብሔር ነው የፈጠረው አለ ሙሴ ነው ያለ። ስለዚህ ከነዚህ ከሁለት ቁጥሮች እንኳን የምንረዳው እግዚአብሔር በመልካችን ማለት መልኮቻችን ማለት እንዳይደለ፣ በምሳሌያችን ማለት ምሳሌዎቻችን ማለት እንዳይደለ፣ እግዚአብሔር አንድ መልክ እንዳለውና አንድ ምሳሌ እንዳለው ነው ሙሴ የነገረን። ስለዚህ አሁን እንፍጠር ታዲያ ለምን አለ ነው ጥያቄው መሆን ያለበት። አንድ ብቻ ከሆነ አንድ መልክና አንድ ምሳሌ ካለው እንፍጠር ታዲያ ለምን አለ? ማንን ነው እንፍጠር የሚለው? አሁን አንተም ሆንክ ሌሎች የሥላሴ አማኞች ምንድን ነው የሚሉት? ለሌሎች ሁለት አካላት አለ የሚል ነገር ነው። አንደኛ እዚህ ክፍል ላይ ለሌሎች ሁለት አካላት አለ የሚል ነገር የለውም። ሁለትም ሶስትም አስርም የሚል አካላት የሚልም ቃልም የለም። ስለዚህ እግዚአብሔር አንድ መልክ መኖሩን ግን ሙሴ ነግሮናል። አንድ ምሳሌ መኖሩን ነግሮናል። አንድ ፈጣሪ እንደፈጠረ ፈጠረ፣ ፈጠሩ ሳይሆን ፈጠረ ብሎ ነግሮናል። ስለዚህ ጥያቄው መሆን ያለበት ታዲያ አንድ ብቻ ከሆነ አንድ መልክ ካለው አንድ ምሳሌ ካለው እንፍጠር ታዲያ ለምን አለ ነው። ሰው ከአንድ በላይ መልክ የለውም፣ ከአንድ በላይ ምሳሌ የለውም ብሎ ሙሴ ነገረን። ታዲያ እንፍጠር ለምን አለ ነው ጥያቄው መሆን ያለበት። ማንን ነው እንፍጠር የሚለው? አካላትን ነው ወይ? ስለዚህ እዚህ ጋር ምላሽ የሌለው ነገር clearly እዚህ ካልተገለጸ ሌሎች ክፍሎች ላይ ሄደን ነው check የምናደርገው እንጂ የራሳችንን ትርጉም አንጭንም። አሁን ችግሩ መጽሐፍ ቅዱስ አንድ ክፍል ላይ አንድ ነገር detail ካላብራራ ሌሎች ተመሳሳይ ክፍሎችን ፈልገን እናብራራለን፣ እንረዳለን እንጂ የራሳችንን ትርጉም immediately አንጭንም። ስለዚህ እንፍጠር ካለ እንፍጠር ያለው ማንን ነው? ሌሎች አካላትን ነው ወይ? ሌሎች መፍጠር የሚችሉ አካላት አሉ ወይ? ከእግዚአብሔር ጋር ተባብረው የፈጠሩ አሉ ወይ ብለን የምንጠይቀው መጽሐፉን እንጂ ሌላ ሌላ ትርጉም የራሳችንን ትርጉም አንጭንም። ስለዚህ እግዚአብሔር እንፍጠር ያለው ሌሎች አካላትን እንዳይደለ፣ ሌሎች መፍጠር የሚችሉ አካላት እንደሌሉ፣ እግዚአብሔር ብቻውን ፈጣሪ እንደሆነ ነው መጽሐፍ ቅዱስ የሚነግረን። እግዚአብሔር እዚህ ክፍል ላይ በመልኩ የፈጠረው አንድ አዳምን ነው። አዳም አንድ መልክ አለው፣ አንድ ምሳሌ አለው። ይሄ አዳም ምዕራፍ 5 ላይ ዘፍጥረት ምዕራፍ 5 ላይ ስትሄድ አንድ መልክ እና አንድ ምሳሌ ያለው አዳም ምዕራፍ 5 ላይ እንደዚህ ይላል። ቁጥር 1 ላይ ዘፍጥረት ላይ ሙሴ ሲነግረን የአዳም የትውልድ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረበት ቀን በእግዚአብሔር ምሳሌ አደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም። ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው። አዳምም 230 ዓመት ኖረ፣ ልጅም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው ነው። ልጅንም በምሳሌው እንደ መልኩ። አዳም አንድ መልክ አለው፣ አንድ ምሳሌ አለው። እሱም በመልኩ እንደ ምሳሌው ልጅ ወለደ። ስለዚህ እግዚአብሔር አዳም አንድ መልክ ያለውን አንድ ምሳሌ ያለውን አዳምን ፈጠረ ብሎ ሙሴ አዳምም አንድ መልክ አንድ ምሳሌ እንዳለው ደግሞ ነግሮናል። ስለዚህ ከነዚህ ክፍሎች የምንረዳው ምንድን ነው? እግዚአብሔር አንድ መልክ አለው፣ አንድ ምሳሌ አለው። ስለዚህ አንተ ከየት አምጥተህ ነው? ምናልባት ማስረጃ ካለ ቅድሚያ ልስጥህና እግዚአብሔር ከእግዚአብሔር ጋር በመፍጠር የተባበሩ ሌሎች ስለመኖራቸው ሌላ የእግዚአብሔር ቃል ክፍል አለህ ወይ? ወደ ሌሎቹ ከመሄደ በፊት ይችን እንጨርስና እንሂድ። ጆንሰን እድሉ ላንተ ነው።
ወደ ዘፍጥረት 18 ሂድና ያንን አብራራው።
እሺ፣ ዘፍጥረት ጋር ከመሄደ በፊት እንፍጠርን ማስረጃ ልስጥህና ከዛ ወደ 18 እሄዳለሁ። እግዚአብሔር ከማንም ጋር ተመካክሮ እንዳልፈጠረ፣ ከእግዚአብሔር ውጭ ሌላ ፈጣሪ እንደሌለ ሌሎች የእግዚአብሔር ቃል ክፍሎችን ተጨማሪ ልስጥህና ከዛ በኋላ ወደ ዘፍጥረት 18 እመጣለሁ። ትንቢተ ኢሳይያስ ምዕራፍ 40 ላይ እንደዚህ የሚል ቃል አለ። ከቁጥር 12 ውኆችን በእፍኙ የሰፈረ ሰማይንም በስንዝር የለካ የምድርን አፈር በመስፈሪያ ሰብስቦ የያዘ ተራሮችን በሚዛን ኮረብቶችን በሚዛኖች የመዘነ ማን ነው?
አውቀዋለሁ።
የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድን መንገድ ማን አስተማረው? እውቀትን ማን አስተማረው? የማስተዋልንስ መንገድ ማን አስተማረው አሳየው ይላል።
ስለዚህ እግዚአብሔርን ማንም ምክር ሊሰጠው እንደማይችል፣ እግዚአብሔር ከማንም ጋር የማይመካከር አምላክ መሆኑን ነው ኢሳይያስ የሚነግረን። ኢሳይያስ 44 ቁጥር 24ን ላንብብልህ። እንዲህ ይላል፣ ከማኅፀን የሰራህ የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርሁ ሰማያትን ለብቻዬ የዘረጋሁ ምድርንም ያጸናው እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበረ ይላል። ለዚህስ ምንድን ነው መልሲ ጆንሰን?
ተመሳሳይ ንግግር።
ከእኔ ጋር ማንም የለም ይላል። ማን የሚባል ማንነት ከእኔ ጋር የለም ነው የሚለው። አንተ ደግሞ ሁለት ሌሎች ማንነቶች አሉ ነው የምትለው።
አዎ፣ ተመሳሳይ አብረው ሰርተዋል፣ አንድ ሆነው ሰርተዋል ብለን እናምናለን።
ጆንሰን ኢሳይያስ 44ን አይ አሁን ያነበብኩ ክፍል ሶስት ከሆኑ ብቻዬን ሊል አይችልም። ለብቻዬ የዘረጋው ይላል። ብቻዬ ብሎ ሶስት የለም። ለብቻዬ ነው። ይሄ እንግዲህ የህሊና ጉዳይ ነው። ሰማያትን ለብቻዬ ነው የዘረጋሁት፣ ብቻዬን ነው የዘረጋሁት። ምድርን ያጸናው እግዚአብሔር ነኝ፣ እኔ ነኝ። ከእኔ ጋር ማን ነበር ይላል። ማን የሚባል ማንነት እናንተ እኮ አብ ማንነት ነው፣ ወልድ ማንነት ነው፣ መንፈስ ቅዱስ ማንነት ነው። እዚህ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የሚባሉ ማንነቶች ካሉ ከእኔ ጋር ማን ነበር እግዚአብሔር እንዴት ይላል? ጆንሰንዬ ይሄን honestly መጽሐፍ ቅዱስ የሚለውን አለማለት መብት ነው። ግን ማን የሚባል ማንነት ከእኔ ጋር ማን ነበረ ነው የሚለው። እግዚአብሔር መንፈስ ቅዱስና እግዚአብሔር ወልድ የሚባሉ ማንነቶች ካሉ እንዴት ከእኔ ጋር ማን ነበረ ይላል እግዚአብሔር?
እሺ መልካም። ወደ ዘፍጥረት 18 ሂድ።
እሺ መልካም አመሰግናለሁ። ወደ ዘፍጥረት 18 ስንመጣ ዘፍጥረት 18 ላይ አብርሃም ቤት የመጡት ምንድን ነው? ዘፍጥረት 1 18:1 እንደዚህ ነው የሚለው። ክፍሉን ላንብበው። በቀትርም ጊዜ እርሱ በድንኳኑ ደጃፍ አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ።
ድገመው አንዴ። ንግግርህ ተቋርጦ ነበር መሀል ላይ። ንግግርህ ተቋርጦ ነበር መሀል ላይ እንደ አዲስ አንብበው።
ነው እንዴ? እሺ፣ አሁን እሰማለሁ። በትክክል አሁን እሰማለሁ። ምቋረጥ ከሆነ 000 አርጉ ንገሩኝ። ከታች ያላችሁም ላንብበው። በቀትርም ጊዜ ዘፍጥረት 18:1ን እያነበብኩ ነው። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ተገለጠለት። እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሶስት ሰዎች አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያዬን አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህም ዛፍ በታች እረፉ፣ ቁራሽም እንጀራ ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያ በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና። እነርሱም እንዳለ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና ሶስት መስፈሪያ የተሰቀለ ዱቄት ፈጥነሽ አዘጋጂ፣ ለውሺውም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባውን ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጀውም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበ። እነርሱም ከዛፉ በታች በፊታቸው ቆሞ ነበረ፣ እነርሱም በሉ ይላል። ስለዚህ አሁን እነዚህ ስላሴዎች ናቸው ነው ጆንሰን የምትለኝ? እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ ናቸው ነው አደል የምትለኝ?
አዎ፣ ፊት ሞገስ አግኝቼ እንደሆነ ካለ በኋላ ውሃ ላምጣላችሁና እግራችሁን ታጠቡ። እንደ አንድም ይናገረዋል፣ እንደ ሶስትም ይናገረዋል። ሶስት እንጎቻም እንዲጋገርላቸው አዘዘ። ስለዚህ እነዚህ ነገሮች ሶስትነትን አንድነትን አያሳዩም ለአንተ?
እሺ አንደኛ ሶስት እንጎቻ አይልም ክፍሉ ጆንሰንዬ፣ ምናልባት ሶስት እንጎቻ የሚል ነገር እንጎቻ ይላል እንጂ እንጎቻው ሶስት መሆኑን አይናገርም። ግን ክፍሉ ሲጀምር ምን ይላል መሰለ? ክፍሉ ምን ይላል መሰለ? የተገለጠው እግዚአብሔር ነው ይላል። የታዩት ግን ሶስት ሰዎች ናቸው ነው የሚለው። ስለዚህ አብ ወልድ መንፈስ ቅዱስ በአንተ አረዳድ አብ ሰው ይባላል፣ መንፈስ ቅዱስም ሰው ይባላል ማለት ነው።
እነሱ እነማን ናቸው?
እንግዲህ በአዲስ ኪዳን ሰው በመባል የሚታወቀው ክርስቶስ ነው ሰው የተባለው።
እነማን ናቸው ለአንተ?
ስለዚህ አብም ሰው ነው፣ መንፈስ ቅዱስም ሰው ይሆናል ደስ ሲለው የሚል አቋም ነው ያለ ጆንሰንዬ።
እሺ፣ እያወራን ያለ ነው ስለ አምላክ ነው። እኔ እንዴት ሰው ላለሁ ግን ምንድን ነው የሚለው መጽሐፍ?
አይ ክፍሉ ሶስት ሰዎች ይላል።
አይኑንም አነሳና እነሆ ሶስት ሰዎች፣ አዎ እነሆ ሶስት ሰዎች በፊቱ ቆመው አየ።
አዎ።
እግዚአብሔር በአካለ ሰው ተገለጠለት ብለን እናስባለን።
እኔ አሁን ጥያቄ ምን መሰለ፣ አብ ሰው ይባላል፣ አብና መንፈስ ቅዱስ ሰው ሊባሉ ይችላሉ የሚል እምነት አለ።
አይደለም? እሺ። ኡፍ፣ እንዴት አድርጌ ነው የምገልጸው? እኔ አሁን መጽሐፉ ከገለጸው በላይ መግለጽ አቅም የለኝም።
እሺ ልቀይር።
ምክንያቱም በሰው
እሺ እሱን ጥያቄ ልለፈው፣ እሱን ጥያቄ ልለፈውና መጽሐፍ ቅዱስ አብ መንፈስ ነው ይላል። እግዚአብሔር መንፈስ ነው አይታይም ይላል። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ይላል። እዚህ ደግሞ ሶስቱም ሰዎች በሉ ይላል። ስለዚህ አብና መንፈስ ቅዱስ ይበላሉ እንበል።
እሺ እነማን ናቸው ለአንተ?
አብና መንፈስ ቅዱስ አንዳንዴ ይበላሉ እንበል። ጆንሰን።
እነማን ናቸው ለአንተ?
ሰዎች ናቸው ይላል መጽሐፍ ቅዱስ። መልአክም ይላቸዋል።
የሚሰገድላቸው በፊት ሞገስ አግኝቼ እሺ well ከዛ በኋላ እንግዲህ
አዎ መልአክም ይላቸዋል፣ ሰዎችም ይላቸዋል። መጽሐፉ የሚለውን ነው ጆንሰን። አሁን ምን መሰለ ችግሩ፣ መጽሐፉ የሚለውን ነው ማለት ያለብን።
እሺ አንድ ክፍል ላንብብ። ጠብቀኝ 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 እዛው ጋር ከ18:9 ላይ ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እነርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመጣለሁ እመለሳለሁ፣ ሚስትህ ሳራም ልጅን ታገኛለች አለ። ሳራም ሳቀች ወዘተ። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል አለች። በእግዚአብሔር አብርሃምን እግዚአብሔርም ልብ በል እግዚአብሔርም አብርሃምን አለው ካረጀሁ በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? ይነጋገረው የነበረው ማን ነው? እግዚአብሔርም አብርሃምን አለው። ታዲያ ይሄ ምን ማለት ነው የሚሆነው? በእናትህ
አዎ እኮ እሱ እኮ ልክ ነው። የሚናገረው እግዚአብሔር ነው። እግዚአብሔር በላካቸው።
የመጡት ግን ሰዎች ናቸው።
አዎ መጽሐፍ ቅዱስ ሰዎችም ይላቸዋል፣ መልአክም ይላቸዋል። ወደ 18 ስታልፍ ለምሳሌ ቁጥር 16 ላይ ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ ይላል። አብርሃምም ሊሸኛቸው አብሯቸው ሄደ ብሎ አንደኛው መልአክ እዚህ ከአብርሃም ጋር እየተነጋገረ ሁለቱ መልአክ ምዕራፍ 19 ላይ ወደ ሶዶም ሄዱ ይላል። ስለዚህ መጽሐፉ እነዚህን ሰዎችም መልአክም ይላቸዋል።
እግዚአብሔርም ይላል ቁጥር 13 ላይ እግዚአብሔርም አብርሃምን አለው ይላል።
የሚናገረው እግዚአብሔር
ይሄን እንዴት ታየዋለህ?
እኮ የሚናገረው አንድ ተናጋሪ ነው፣ አንድ እግዚአብሔር ነው።
እና
በእግዚአብሔር በመልአኩ በኩል በብሉይ ኪዳን እግዚአብሔር በመልአክ ይናገራል። መልአክ ይታያል፣ ግን እግዚአብሔር ይናገራል። ይሄ አዲስ አይደለም። እዚህ ዘፍጥረት 18 ላይ የተከሰተ ነገር ብቻ አይደለም። ለምሳሌ ላሳይህና ዘፍጥረት ምዕራፍ 22 ላይ ልሄድልህ። እንደዚህ ይላል። ስለ አብርሃም ልጁን ስለሰዋበት ታሪክ ይናገራል። ዘፍጥረት ምዕራፍ 10 ማነው 22 ላይ ብንሄድ እንደዚህ ይላል። ቁጥር 11 ላይ፣ ቁጥር 11 ላይ ዘፍጥረት ምዕራፍ 22 ቁጥር 11 ላይ እንዲህ ይላል። ልጁን ይስሐቅ ሊሰዋ አስሮ አጋደመ፣ ሁሉን ነገር ጨረሰና ቢላዋውን አነሳ ይላል። ከዛ ቁጥር 11 ላይ ምን ይላል?
የእግዚአብሔር መልአክም የእግዚአብሔር መልአክም ከሰማይ ጠራና
የእግዚአብሔርን መልአክ ጨርሰው።
ከሰማይ ጠራና አብርሃም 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 አለው። ስለዚህ አሁን ይሄ እዚህ ጋር መጽሐፍ ቅዱስ እዚህ ጋር ብቻ አይደለም እኮ፣ በብሉይ ኪዳንም በአዲስ ኪዳን
ጨርስ ጨርስ። ጆንሰን ጆንሰን ቆይ ቆይ፣ ክፍሉ ይጨርስ፣ ክፍሉን እንጨርስ፣ ክፍሉን እንጨርስ።
አብርሃም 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 አለው፣ እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም እንዳታደርግበት አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለው ይላል።
አውቄያለሁ። አየህ፣ የጠራው ማን ነው?
ስለዚህ መልአክ በብሉይ በምን
መልአኩ። ቆይ ጆንሰንዬ፣ ሀሳቤን ቆይ ልጠቅልልና ከዛ ሰጣለሁ። የጠራው ማን ነው ይላል ከሰማይ መልአኩ ነው የጠራው። መልአኩ ምን አለው ስንል አብርሃም አብርሃም በብላቴናው ላይ እጅን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ። አየህ፣ አብርሃም ለመልአኩ ነበር እንደሚሰዋው አይደለም፣ አልከለከልከኝ ይላል። አብርሃም የሚሰዋው ለማን ነው? ለእግዚአብሔር ነው። የጠራው ማን ነው? እግዚአብሔር አይደለም፣ መልአኩ ነው። መልአኩ ጠራው ይላል። ግን መልአኩ እንደ እግዚአብሔር ይናገራል። አየህ፣ አልከለከልክም ይላል። ስለዚህ ልጄ ላይ ምንም አታድርግ። ዘጸአት ላይ ምዕራፍ 3 ላይ ሄደን ብናይ ተመሳሳይ ነገር ነው የምናየው። የታየው መልአኩ ነው ይላል፣ ግን የሚናገረው እግዚአብሔር ነው ይላል። ዘጸአት ምዕራፍ 3 ላይ ሄደን ብናይ እንደዚህ ይላል። ዘጸአት ምዕራፍ 3 ቁጥር 1 ጀምሮ ላንብብል። እንዲህ ይላል። ሙሴም የዮቶርን የአማቱን የሚዲያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳም ዳርቻ በጎቹን ነዳ። ወደ እግዚአብሔርም ተራራ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። ማን ነው የታየው? የእግዚአብሔር መልአክ። እሺ፣ የእግዚአብሔርን መልአክ በእሳት ነበልባል በቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔር እርሱ ይመለከት እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦው ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውጣ አለው። እኔ የአባቴ አምላክ የአብርሃም አምላክ የይስሐቅ አምላክ እያለ ንግግር ቀጠለ። ማን ነው የሚናገረው? እግዚአብሔር። ማን ነው የታየው? መልአክ። የታየው መልአክ ነው፣ የሚናገረው እግዚአብሔር ነው። ስለዚህ ይሄ የታየው እግዚአብሔር ነው ልንል አንችልም። ለምን? እግዚአብሔር አይታይም መንፈስ ነውና። ግን በመልአክ በኩል እግዚአብሔር ይናገር ነበር። መልአክ ይታያል፣ እግዚአብሔር ይናገራል። መልአክ ከሰማይ ይጠራል፣ ግን በእግዚአብሔር ምትክ ሆኖ መልአኩ ይናገራል የእግዚአብሔርን ትእዛዝ ሊፈጽም ስለዚህ አብርሃም ቤት የመጡት ሶስት ሰዎች ናቸው፣ መላእክት ናቸው ነው የሚለው፣ እግዚአብሔሮች ናቸው አይልም። አንደኛው መልአክ አሁንም ከአብርሃም ጋር ዘፍጥረት 18 ላይ እየተነጋገረ ሁለቱ መልአክ ሶዶም ሄዱ ይላል። ስለዚህ እነዚህ ደግሞ ሶስቱ መልአክ ወይም ሶስቱ ሰዎች በሉ ይላል። ሶስቱም በልተዋል። ስለዚህ አብ ወልድ መንፈስ ቅዱስ ናቸው ካለን አብ ወልድ ከመቼ ጀምሮ ነው አብ መብላት የጀመረው? ከመቼ ጀምሮ ነው መንፈስ ቅዱስ መብላት የጀመረው? ይሄ ከመጽሐፍ ቅዱሱ ጠቅላላ ሐሳብ ጋር የሚጋጭ ነው። አብ በልቶ አያውቅም። አብ እግር የለውም። እግር ታጥቦ አያውቅም። መንፈስ ቅዱስ ማን ነው እግር የሰጠው? አብርሃም እኮ መንፈስ ቅዱስን እግር አጠበ ካልክ፣ አብርሃም የአብን እግር አጠበ ካልክ ትልቅ dogmatic error ነው እየሰራ ያለው። ስለዚህ ከመጽሐፍ ቅዱሱ ጠቅላላ ሐሳብ ጋር የሚጋጭ ነው። ስለዚህ አብርሃም ቤት የመጡት መላእክት ናቸው፣ ግን እግዚአብሔርን ወክሎ ስለመጡ አንድ እግዚአብሔር ይናገራል። ሶስት ሰዎች ወይም ሶስት መላእክት ታይተዋል፣ ሶስቱም በልተዋል። ስለዚህ ይሄን እንደዚህ ካላል ቀጥሎ የሚመጡ ጥያቄዎችን ከመጽሐፍ ቅዱስ ሐሳብ ጋር የሚጋጩ ስለሆኑ መመለስ በጣም ከባድ ነው የሚሆነው። ስለዚህ አብርሃም ቤት የመጡት እግዚአብሔሮች አይደሉም። አንድ እግዚአብሔር ሶስት መልአክ ልኳል፣ ሶስት ሰዎች ልኳል። ከዚህ ውጪ ጆንሰን በምንም መልኩ እግዚአብሔሮች ናቸው ካልክ ቀጥሎ የጠየቅኩን ጥያቄ ልትመልስ አትችልም።
ምክንያቱም መጽሐፍ ቅዱስ መቼም ቢሆን ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ይላል። ስለዚህ መቼም የሚለው ጊዜን ነው። በብሉይ ኪዳንም ሆነ በአዲስ ኪዳን ያየው የለም። አንድስ እንኳ የሚለው አንድ ሰው አብርሃም አይቶት ከሆነ አንድስ እንኳ ሊባል አልችልም። ከአብርሃም በቀር ነው መባል ያለበት። ከአብርሃም በቀር እግዚአብሔርን ያየው አንድስ እንኳ የለም። አብርሃም አይቷላ በአንተ ትርጉም መሰረት ከሆነ። ስለዚህ ከመጽሐፍ ቅዱስ ሐሳብ ጋር ይጋጫል። እግዚአብሔር ታይቷል ካልክ፣ አብ ታይቷል ካልክ፣ መንፈስ ቅዱስ ታይቷል ካልክ መቀጠል ትችላለህ ጆንሰን።